ዛሬ ወደ አንድ ቦታ ይዣችሁ ልሄድ ነው። ወደ አንድ ቤተ መጽሐፍት ነው የምንሄደው። እዛ ቤተ መጽሐፍት እንግዲህ የሚፈልጉ ሰዎች መጽሐፍ መለገስ ይችላሉ። ነፃ ቤተ መጽሐፍት ነው። ሰዎች በነፃ እየሄዱ የሚገለገሉበት እንደሆነ ሰምቻለሁ እና እኔም እስቲ ካሉ መጽሐፎች አንዱን ላበርክት ብዬ መጽሐፎች እየመረጥኩኝ ነው የምገኘው። ቶሎ ቶሎ ብዬ መጽሐፉን መርጬ ወዴት ነው የምንሄደው የሚለውን አብራችሁን ቆይታችሁ እንድታደምጡ ደግሞ ግብዣችን ነው። አብራችሁን ቆዩ። እንግዲህ መጽሐፍ መርጬ ወጥቻለሁ አድማጮቻችን። ዛሬ የምወስዳችሁ በነገራችን ላይ ወደ ሸገር ከተማ ልዩ ስሙ ኬንተሪ ዓለም ገና ተብሎ ወደሚጠራው አካባቢ ነው። ዋስ ማደያ ጋር እንደሚገኝ ቤተ መጽሐፍቱ ነግረውኛል። ስለዚህ ወደዛ ነው የምናቀነው። ጥሩ ቆይታ እንደሚኖረኝ ተስፋ አደርጋለሁ። እስቲ እስከዛ እኔ እዛ እስክደርስ ድረስ ስለ ንባብ ያላችሁን ነገር እያሰባችሁ ቆዩኝ። አሁን ላይ ስንቶቻችን እናነባለን፣ የንባብ ልምዳችን ምን ይመስላል የሚለውን እያሰባችሁ ቆዩኝ። እኔ ደግሞ መንገዴ ልቀጥል።
ረሃብ፣ ድንቁርና፣ በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ፣ ልብ አንጎልን ቀዶ ሕይወትን የሚያድን የብዕር ውጤት ነው የሰው ልጆች መድን።
በአእምሯችሁ እንግዲህ ብዙ ነገር እንደተመላለሰ ተስፋ አደርጋለሁ። ስለ ንባብ በየጊዜው የተለያዩ ነገሮች ሲነገሩ እንሰማለን። ታዲያ እንዳንዘናጋ ለማስታወስ ይነሳል እንጂ ሁላችንም የንባብን ጠቀሜታ የምናውቀው ጉዳይ ነው። ነገር ግን የንባብ ልምዳችንስ እንዴት ነው? ስንቶቻችን ከዚህ ቀደም እንደነበረው በትራንስፖርቶች ላይ መጽሐፍትን እያነበብን እንጓዛለን? እሱ ይቅር፣ በተለያየ ቦታ ስንቀመጥስ የማንበብ ልምድ አለን? መልሱን ለእናንተው ትተናል።
ስሜ አብነት ታደለ ይባላል። መሐንዲስ ነኝ። ስለመጣችሁ እናመሰግናለን።
እናመሰግናለን። እንግዲህ ወደ ቤተ መጽሐፍታችሁ የመጣ ነው በሰዎች ጥቆማ ነው እና የግል ነው ወይስ እንዴት ነው? በነፃ የሚል ነገር ይታያል። ሰዎች በነፃ መጥተው እንደሚያነቡበት መረጃ ስሰማ ነበር እና እስቲ ጥቂት ነገር ንገረን።
አዎ፣ የግል ነው። መጀመሪያ የራሴ ቤት ላይ ለመክፈት ነበረ አንድ ክፍል reserve አድርጌ በጀርባ በኩል መኖሪያውን ሳይነካ እና ያን ቤት ሙሉ ግቢውን ለማከራየት እና ነው እና የዛን ቤት ኪራይ ወደዚህ ያመጣ ነው ማለት ነው። ሌላ ቦታ ተከራየንበት። መጀመሪያ የተከራየ ነው ወደ 25 ካሬ የምትሆን ነበረች። አሁን ግን ያው ሰፋ ያለ ሆኗል እና ኪራይ ነው። Librarist ም አለች፣ እሷም ይከፈላል። እንደዚህ አይነት እንግዲህ ሶስት ቦታ አለን። ኮዬ ፈቼ አለ፣ አለም ገና አሁን እዚህ ያለንበት አለ እና ደግሞ ለቡ አዲስ አበባ ላይ ማለት ነው። ከኪስ ነው ከምንሰራው ስራ ከራሳችን ነው።
እንደው ግን ያው ያነሳሳ ነገር ሊኖር ይችላል። ሰው እንዴት አሁን social media ላይ ሰዎች ትኩረት ባደረጉበት የንባብ ልምዳችን በጣም እየቀነሰ በመጣበት ጊዜ እንደዚህ አይነት ቤተ መጽሐፍት የመክፈት ሀሳቡን ከየት አገኘ?
ሀሳቡ ይመስለኝ መጀመሪያው የመልካም ነገር ሁሉ ምንጭ እግዚአብሔር ነው። እግዚአብሔር አለበት፣ ፍቅር ነው። ያው ሰውን ለማላቃቸው ሰዎች እንዴት ነው ፍቅር መግለጽ የምችለው ብዬ ሳስብ ባለሁበት level ማድረግ የምችለው ይሄ ሆኖ ተገኘ ማለት ነው። ያው ሰዎች በጎ ነገር ለማድረግ ብዙ ብር ማግኘትን ሊያስቡ ይችላል። ብዙ ካገኘው በኋላ ሰርቼ ብዙ ብር ካካበትኩ በኋላ ከዛ ወደ በጎ ስራ እገባለሁ ብሎ ሊያስቡ ይችላሉ። እኔ ግን ምን አሰብኩኝ፣ እዛ ደረጃ ሳልደርስ ባልፍ መች ነው ምንም ሳልሰራ ላልፍ ነው ብዬ ያው በደረስኩበት አሁን በምችለው አቅም ለማላቃቸው ሰዎች ፍቅርን ለመግለጽ ብዙውን ጊዜ መጥተው ነፃ ሲባል ሰዎች ላይ የምታዩ ደስታ የሚገርም ነው እና ያም ትልቅ የመንፈስ እርካታ ይሰጣል እና እኔ ካደረግኩ በኋላ በተለይ እንኳን አደረግኩ ብዬ እንድል የሚያደርግ ስሜት ነው አሁን እየተፈጠረብኝ ያለው እና እንደውም በጣም እግዚአብሔር ይረዳናል። እንደ ሀገር ሀገር አቀፍ የሆነ ደቡብም ሰሜኑንም ምስራቅም በየአቅጣጫው እንከፍታለን ብዬ ነው እንግዲህ የማስበው። ግን አንዳንድ ሰዎች ምን ያደርጋል ገበያ አያስገባም የሚል ነገር ያነሳሉ። ግን ያው ለእኛ ግን በጣም ትልቅ ነገር ነው። ሰዎች መጥተው ሲያነቡ ስታይ ልጆች አሁን ምንድን ነው እኛ ኢትዮጵያ ውስጥ ነው ያለ ነው እና አንድ ክፍል ውስጥ ብዙ ሰው ሆኖ የሚኖሩበት ቤቶች ይኖራሉ። እንደው መጽሐፍ እንኳን ቢኖራቸው ወላጆቻቸው ራሱ አንረብሽ ብሎ ቢያስቡ ራሱ አለመረበሽ የማይችሉበት መኖሪያ ቤቶች አሉ እና እነዛ ሰዎች ቢያንስ መጥተው ይሄንን ቦታ አግኝተው ለእነሱ space መፍጠሩ ራሱ ትልቅ ነገር ነው ለአንቺም ደስ ይላል እና ትልቅ ደስታን እያገኘንበት ነው። ግን ትንሽ ነው ይሄ፣ ገና ምንም አልሰራንም፣ ይሰፋል ብለን እናስባለን።
ንባብ በግለሰብም ሆነ በማህበረሰብ ሕይወት ውስጥ ትልቅ ስፍራ ሊኖረው የሚገባ መሰረታዊ ክህሎት ነው ብንል ተቃውሞ የሚኖረው ያለ አይመስለኝም። የዳበረ የንባብ ልምድ በቋንቋ የመጠቀም ብቃታችንን ከማሳደጉም በላይ ሂሳዊ አስተሳሰብና ሚዛናዊ ግንዛቤ እንዲኖረንም ያደርጋል።